እንደምን አላችሁ የአርትስ ኦንላይን ቤተሰቦች፣ ሐምሌ 30 2013 ዓ.ም ዕለተ አርብ አርትስ ኦንላይን ዜናችን ተጀምሯል። ከዜናዎቹ ጋር አምደወርቅ ሽባባው ነኝ። ህወሓት በሰራዊቱ ላይ ጭካኔ የተሞላበት ግፍ ሲያደርስ በሰራዊቱ ውስጥ ሆነው የቡድኑን ዓላማ ሲደግፉ በነበሩ አባላት ላይ ውሳኔ እየተሰጠ ነው። የምዕራብ እዝ ቀዳማዊ ወታደራዊ ፍርድ ቤት አሸባሪው የህወሓት ቡድን በሰራዊቱ ላይ ጭካኔ የተሞላበት ግፍ ሲያደርስ በሰራዊቱ ውስጥ ሆነው የቡድኑን ዓላማ ሲደግፉ በነበሩ አባላት ላይ ክስ በመመስረት ህጋዊ ውሳኔ እየሰጠ ነው። እየተሰጠ ያለው የፍርድ ውሳኔ የህግ አግባብን ተከትሎ የሰውና የሰነድ ማስረጃዎችን በማደራጀት፣ ምስክሮችን በመስማትና ክስ በመመስረት እንደሆነም ተገልጿል። በመከላከያ ወታደራዊ ፍርድ ቤት የምዕራብ እዝ ምድብ ችሎት ኃላፊ ኮሎኔል ማርያ አባቡ እንዳሉት፣ አሸባሪው ህወሓት ጥቃት ከመፈጸሙ ቀደም ብሎ በሰራዊቱ ውስጥ ሆነው ሰራዊቱን ተስፋ ለማስቆረጥና ከተልእኮ ለማሰናከል በተደራጀ መልኩ በርካታ ከአሸባሪው ተልእኮ የተቀበሉ አባላት ነበሩ። ኮሎኔል ማርዬ አባላቱ ገዳይ መርዝ ይዘው ሲንቀሳቀሱ በፍተሻ ስለመረጋገጡ፣ በማህበራዊ ሚዲያ የህወሓትን ፕሮፓጋንዳ ከማስተጋባት ጨምሮ ከመስከረም 30 ቀን ጀምሮ መንግስት የለም በማለትም የህወሓትን አጀንዳ ሲያናፍሱ እንደነበር ተረጋግጧልም ነው ያሉት። የፍርድ ውሳኔ ለመስጠት ሲንቀሳቀስ አሸባሪው ህወሓት ተልእኮ የሰጣቸው በሰራዊቱ ውስጥ የነበሩ ትግርኛ ተናጋሪዎች ከሰሜን እዝ ከደረሰው ጥቃት ያልተናነሰ ጉዳት ለማድረስ ዝግጅት ነበራቸውም ነው ያሉት ኃላፊው። አባላቱ በህግ አግባብ መሰረት እንደየጥፋታቸው የይግባኝ መብታቸው እንደተጠበቀ ሆኖ በአብዛኛው በሀገር ክህደት ወንጀል መከሰሳቸውን ጠቁመው በፍርዱም የሞትና የዕድሜ ልክ እስራትን ጨምሮ ሌሎች ውሳኔዎች ተላልፎባቸዋል። የምዕራብ እዝ ቀዳማዊ ወታደራዊ ፍርድ ቤት ዳኛ ሻለቃ ቶማስ ማቲያስ በበኩላቸው የእዙ ወታደራዊ ፍርድ ቤት በእዙ ስር ካሉ ክፍሎች በተጨማሪ በሰሜን እዝ አምስተኛ ሜካናይዝድ ክፍለ ጦር ሰራዊቱን የወጉና እንዲወጋ የተባበሩትን በምርመራ በመለየትና ክስ በመመስረት የፍርድ ውሳኔዎች እንደተሰጡ ጠቅሰው በሂደቱ ሰራዊቱ የሚያውቀውን ምስክርነት ለመስጠት ንቁ ተሳትፎ አድርጓል ብለዋል። አብዛኞቹ ተከሳሾች ከሀገር ክህደት ጋር በተያያዘ ክስ የተመሰረተባቸው ቢሆኑም ለሁሉም በችሎቱ ለታዩ ተከሳሾች በሕጉ መሰረት ተከላካይ ጠበቃ እንደቆመላቸው ከመከላከያ ሰራዊት ገጽ ያገኘነው መረጃ ያመለክታል። አሸባሪው ትህነግ ከአልቃይዳና አይኤስ የበለጠ የሽብር ድርጊት መፈጸሙ ተገለጸ። በኢትዮጵያ የሽብር ድርጊት በመፈጸሙ አሸባሪው ትህነግ ከአልቃይዳና ከአይኤስ የበለጠ አሰቃቂና አስነዋሪ ድርጊቶችን የፈጸመ መሆኑን የአማራ ክልል መንግስት ኮሚኒኬሽን ዳይሬክተር አቶ ግዛቸው ሙሉነህ ገለጹ። በኢትዮጵያ ያልተፈጸመ በደል የለም የሚሉት ዳይሬክተሩ ማንነታችንን የሰረቀ፣ ታሪካችንን ያበላሸ፣ ብሔርን ከብሔር ሃይማኖትን ከሃይማኖት ሲያጋጭ የኖረ፣ በአጠቃላይ ሃይማኖታዊ ትውፊቶችን ሳይቀር እንዲሸረሸሩ ያደረገና ማህበረሰባዊ ስነ ምግባር ጭምር እንዲዛባ ይሰራ የነበረ ቡድን ነው ብለዋል። ይህ አሸባሪ ድርጅት በአረመኔያዊ ድርጊቱ በርካቶችን በጅምላ እየገደለ ሲቀብር የኖረ፣ በፖለቲካ ሻጥር የሚታወቅ፣ የዓለም አቀፉን ማህበረሰብ የሚያዛባና አገር እንዲበጠበጥ፣ እንዲፈርስና እንዲበተን ከውጭ ጠላቶች ጋር ጭምር እየሰራ ያለ ድርጅት መሆኑን ተናግረዋል። በአሁኑ ጊዜ ዓለም አቀፉ ማህበረሰብ አሸባሪው ህወሓት ቀድሞ በሰራው የሴራ ፖለቲካ ምክንያት መሬት ላይ ያለው እውነትን ሊሰሙ ፈቃደኛ ለመሆናቸው እየታየ መሆኑን ነው አቶ ግዛቸው የገለጹት። እውነት ያለው እኛ ጋር ሆኖ ሳለ ውሸት እውነት ሆኖ እየተነገረ ነው የሚሉት ዳይሬክተሩ አስፈላጊ ባልሆነ መንገድ የሱዳን ኮሪደር ይከፈት እያሉ ያሉትም የዚህ የፖለቲካ ሻጥር ውጤት ነው ማለታቸውን ኢቢሲ ዘግበዋል። አሸባሪው ትህነግ መንግስት የተናጥል ተኩስ አቁም አውጆ እያለ በአማራ ክልል በፈጸመው ትንኮሳ ከ200 ሺህ የሚልቅ የክልሉ ነዋሪዎችን ከቀያቸው አፈናቅሎ እርዳታ ጠባቂ ማድረጉን በመግለጽ ይህ አሸባሪ ቡድን እስኪጠፋ መታገል የሁሉንም ትብብር የሚጠይቅ ነው ብለዋል። በግሪክ የተቀሰቀሰው ሰደድ እሳት የኦሎምፒክ የትውልድ ስፍራን ሊያወድም እንደሚችል ስጋት ፈጠረ። በተራዘመ የአውሮፓ የሙቀት መጠን የተነሳ በግሪክ የተቀሰቀሰው ሰደድ እሳት በሀገሪቱ የሚገኘውን የዘመናዊ ኦሎምፒክ የትውልድ ቦታ ላይ ስጋት ፈጥሯል። የዜጎች ጥበቃ ሚኒስትር ሚካሊስ ክሪሶቾዲስ እንደተናገሩት የድንገተኛ አደጋ መከላከል ባለሙያዎች እሳቱን በቁጥጥር ስር ለመዋል እየተጉ መሆናቸውን ገልጸዋል። እሳቱን ለማጥፋት ያለው ሁኔታ አስቸጋሪ ቢሆንም ትግላችንን እንቀጥላለን ሲሉ ሚኒስትሩ በትላንትናው ዕለት ተናግረዋል። ስፍራው ከክርስቶስ ልደት በፊት ከ776 አንስቶ በየ4 ዓመቱ ኦሎምፒክ ይካሄድበት ነበር። እንደ አውሮፓውያን አቆጣጠር በ2007 ተመሳሳይ ሰደድ እሳት ተነስቶ የበርካታ ሰዎች ሕይወት ቢያልፍም የኦሎምፒክ መንደር፣ የስፖርት ስፍራዎች እና ቤተ መቅደሶች ከመጥፋት ተርፈው ነበር። ከ1987 በኋላ ግሪክ አስከፊው የሙቀት መጠን የተመዘገበባት ሲሆን ይህ ከባድ የሙቀት መጠን ቢያንስ እስከ እሁድ ሊቆይ እንደሚችል ተተንብየዋል። የሙቀት መጠኑ 45 ዲግሪ ሴልሲየስ ደርሷል። ይኸው ከባድ ሰደድ እሳት በግሪክ ጎረቤት ቱርክ መጠነ ሰፊ ውድመት ያደረሰ ሲሆን የበርካታ ሰዎች ሕይወትንም ቀጥፏል። በጣሊያን ሜዲትራኒያን ክልል ሙቀቱ ጥፋት እያደረሰ ይገኛል። ውድ የአርትስ ኦንላይን ቤተሰቦች፣ ዜናዎቻችን ተጠናቀዋል። ሰላም።